ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 40 ቀንም እየታያቸው ስለ እግዚአብሔር መንግሥት እየነገራቸው በብዙ ማስረጃና ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። እንደ እግዚአብሔር ፍቃድ የትምህርታችን ርዕስ 40 ቀን ራሱን አሳያቸው የሚል ይሆናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በምሕረቱና በቸርነቱ ጠብቆ በዚህ ሰዓት በፊቱ እንድንቆም የረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ በቤተ ክርስቲያናችን ከምናከብራቸው አበይት በዓላት መካከል ነው ዕርገት። ብዙዎቻችን ከሌሎች በዓላት እኩል የምናስበው በዓል እየሆነ አይደለም ዕርገት። የጌታችን የመድኃኒታችን የኢየሱስ ክርስቶስ አበይት በዓላት የምንላቸው 9 ናቸው። ይሄውም ብስራቱን እናከብራለን። ቀጥሎ በዓለ ልደት፣ ከዚያም በዓለ ጥምቀት፣ ከዚያ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ጰራቅሊጦስ እነዚህ በዓላት ናቸው። ከነዚህ መካከል አንዱ የሆነውን የዕርገትን በዓል ነው እያከበርን ያለ ነው። መድኃኒታችን ኢየሱስ ክርስቶስ ያረገው ከተነሳ በኋላ ከ40 ቀን በኋላ ነው። ዕርገት የዝማሬ በዓል ነው። ነቢየ እግዚአብሔር ቅዱስ ዳዊትም ሲናገር በኋላም የኛ ሊቃውንት መጽሐፍትን ሲተረጉሙ የጌታችን የመድኃኒታችን የኢየሱስ ክርስቶስን ዕርገት ከዝማሬ ጋር እያያያዙ ነው የተናገሩት። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ቅድም በቅዳሴው መካከል ዲያቆኑ ምስባክ ሲያሰማ አርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ፣ ለአምላካችን ዘምሩ ይላል። ስለዚህ ዕርገትን ያነጋገረው ያያያዘው ከዝማሬ ጋር ነው። አሁን እግዚአብሔርን አረገ ስንል ዕርገት ማለት ወደ ላይ መውጣት ማለት ነው። አረገ ስንል ወጣ ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔርን ነው አረገ የሚለው። ነቢዩ ኢሳይያስ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ የምትሰሩልኝ ምን አይነት ነው ቤት ነው ብሎ እግዚአብሔር ተናግሯል። ስለዚህ ሰማይ ዙፋኑ ምድር መረገጫው የሆነ እግዚአብሔርን እንዴት ነው ወጣ ወረደ የምንለው? ስለዚህ ማረግና መውጣት የተነገረው ከሥላሴ በተለየ አካል ሥጋን የለበሰው የእግዚአብሔር ወልድ የጌታችን የመድኃኒታችን ኢየሱስ ክርስቶስ ማረግ። መድኃኒታችን ያደረጋቸው ሁሉም ነገር የማዳን ተግባር አስቀድሞ በነቢያቱ በትንቢት መነጽርነት የተነገሩ ቃላት ናቸው። አባ ጊዮርጊስ ዘጋስጫ ሲናገር ቅዱስ ያዕቆብ መንገድ ላይ ተኝቶ መሰላል ከምድር እስከ ሰማይ ተዘርግቶ መላእክት ሲወጡ ሲወርዱበት አይቶ ያደነቀው ያ ሕልም ያዕቆብ ሆይ አለ። አባ ጊዮርጊስ ሲናገር ዛሬ ከደብረ ዘይት ተራራ ላይ እስከ ሰማያት የወጣው መድኃኒታችን ኢየሱስ ክርስቶስ በዕርገቱ ተፈጽሟል ይላል። መድኃኒታችን ኢየሱስ ክርስቶስ ሲያርግ መላእክት ከበውት እያጀቡት በእልልታና በምስጋና ወደ ላይ ወደ ሰማይ ስለወጣ ነው ይላል። ሙሴ ሕዝቡን ሲያሻግር ሌሊቱን በብርሃን አምድ ቀኑን በደመና አምድ ይመራቸው ነበረ። ልክ እንደዚሁ ነፃ ወደምታወጣው አገር ኢየሩሳሌም ሙሴ ሕዝቡን እንደመራ መድኃኒታችን ኢየሱስ ክርስቶስ ሕዝቡን ወደ አባቱ ወደ ሰማይ አገር ያወጣ ዘንድ በእሳት አምድ አረገ ብሎ አባ ጊዮርጊስ ይህንን ይናገራል። መድኃኒታችን ኢየሱስ ክርስቶስ ሲያርግ ወደ ሰማይ ወደ አባቱ ሲደርስ በክብር ይዘውት ያረጉትን መላእክት አርኅዉ ኆኃተ መኳንንት፣ የሰማይን ደጅ ይጠብቁ የነበሩትን መላእክት መኳንንት ደጆቻችሁን ክፈቱ። የእግዚአብሔር ሕዝቦች፣ አሁን በሰማይም መከፈት መዘጋት የለበትም። በር ሲዘጋ ወይም ሲከፈት ውስጡ እንደሚታይ አሁንም ምስጢር ተከፈተ ለማለት ነው። ይህንን በሰዋዊ አነጋገር ወይም ዘይቤ እኛ እንዲገባን የተነገረ ቃል ነው። መኳንንት በሮቻችሁን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብርም ንጉሥ ይግባ። መኑ ውእቱ ዝንቱ ንጉሠ ስብሐት፣ የክብር ንጉሥ ይግባ፣ ደጆቻችሁን ክፈቱ ብለው መላእክት ሲናገሩ ይህ የክብር ንጉሥ ማን ነው? መኑ ውእቱ ዝንቱ ንጉሠ ስብሐት፣ እግዚአብሔር እግዚአ ኃያላን፣ የኃያላን አምላክ የሆነው እርሱ እግዚአብሔር ሞትን ድል ያደረገው ያሸነፈው የሚዘመርለት ያሸነፈ ስለሆነ አሁን በድል አድራጊነት የሰው ነፍስ ከኃጢአት ነፃ ስለሆነ ከሞት ነፃ ስለሆነ ወደ አባቱ ሊያስገባ የመጣ እርሱ ስለሆነ ይባእ ንጉሠ ስብሐት ብለው ተቀበሉት። የምስጋና በምስጋና ይግባ። መድኃኒታችን ኢየሱስ ክርስቶስ ሲያስተምር ፊልጶስ ለጠራው ናትናኤል እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። ለናትናኤል የተናገረው እውነት እውነት እላችኋለሁ ሰማይ ሲከፈት፣ አያችሁ፣ አሁን በእሱ ዕርገት ሰማይ ተከፍቶ መላእክት ምን አሉ? አርኅዉ ኆኃተ መኳንንት፣ እናንተ መኳንንት። እነዚህ መኳንንት የተባሉት አንዱ የነገደ መላእክት በድርሻ ያላቸው የሚጠብቁ ነገደ መላእክት ናቸው። መኳንንት የተባሉት በሮቻችሁን ክፈቱ፣ የክብር ንጉሥ ይግባ። ይሄ የክብር ንጉሥ ማን ነው አሉ። ስለዚህ ነው ሰማይ ሲከፈት ያለው። የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። የሰው ልጅ የተባለው መድኃኒታችን ኢየሱስ ክርስቶስ ነው። ሲወጡ ሲወርዱ ታያላችሁ። ወደ ላይ የሚወጡት የሰውን ልመና፣ የእኛን ቅዳሴ፣ የእኛን መስዋዕት፣ የእኛን ዕጣን፣ የእኛን ለቅሶ፣ በምድር ላይ ሰላም እንዲመጣ መላእክት ወደ ላይ ይወጣሉ ለተልእኮ። ከእግዚአብሔር የሚሰጠንን በረከት፣ እግዚአብሔር ለእኛ የሚያደርገውን ጥበቃ፣ እግዚአብሔር ለእኛ ያለውን ምሪት ይዘው ደግሞ ወደ ማን ይመጣሉ? ወደ ሰው ልጆች ይዘው ይመጣሉ። በዛሬው በዕርገቱ ጌታችን ኢየሱስ ክርስቶስ የተናገረው ይህ ቃል የተፈጸመበት ቀን ነው። 40 ቀን ከትንሣኤው በኋላ አብራቸው ሲቆይ ምን እንዳስተማረ መጽሐፍ ቅዱስ ጠቅሶ አይነግረንም። ነገር ግን በጥቅሉ መድኃኒታችን ኢየሱስ ክርስቶስ ምን እንዳስተማረ መጽሐፍ እንዲህ ይለናል። የሐዋርያት ሥራ ምዕራፍ 1 ቁጥር 1 ጀምሮ እናነበዋለን። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸው ሉቃስ የጻፈው ለቴዎፍሎስ ስለሆነ ነው ይሄንን ሐዋርያት ሥራ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውን ያስተማረውን ያስተምረው ዘንድ ስለጀመረው። አያችሁ፣ አስቀድሞ 33 ዓመት ያስተማራቸው ምን እንደሆነ፣ ከተነሳ በኋላም የሆነውን ነገር ምን እንደሆነ ስለ መጀመሪያው ሁሉ መጀመሪያውን ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው፣ ስለምን እየነገራቸው? ስለምን እየነገራቸው? ስለ እግዚአብሔር መንግሥት። አያችሁ፣ መድኃኒታችን ኢየሱስ ክርስቶስ ሰውን ከኃጢአት ነፃ ካደረገ በኋላ የእግዚአብሔርን መንግሥት በምድር ላይ ጽድቅን ሲመሰርት ያ ጽድቅ በምድር ላይ ይሄ አገልግሎት እንዴት ይቀጥላል? የቤተ ክርስቲያን አገልግሎት ማለት እኮ ነው። ነገረ ድህነት እንዴት ነው ሰዎች የሚኖሩት? ሰው እንዴት መዳን አለበት? ይሄንን ትምህርት እያስተማራቸው ይላል። በብዙ ማስረጃ፣ በብዙ ማስረጃ። አያችሁ፣ በብዙ ማስረጃ ሲል ደግሞ የብሉይ ኪዳንን እየጠቀሰ በሙሴ የተባለው እዚህ ነው የተፈጸመው፣ በአብርሃም የተፈጸመው ምልክት በዚህ የተፈጸመው፣ ከአዳም ጀምሮ እስከ መጨረሻው ድረስ መጽሐፍትን እየጠቀሰ አስተማራቸው። አያችሁ፣ ለእኔና ለእናንተ ያለው ትምህርት የቤተ ክርስቲያን መምህራን ቁጭ ተብሎ መጽሐፍ ተጠቅሶላቸው ከመምህራን እግር እየተማሩ እንጂ ተገለጸልን ብለው የሚደነፉ አይደሉም። ታይቶኛል በሚል አይደለም፣ ሰምቻለሁ በሚል አይደለም። በታወቁ በተረዱ ሊቃውንት እግር ስር መቀመጥን ግድ ይላል። ስለዚህ ይሄ 40 ቀን ምስጢር ያደላደሉበት ጊዜ ነው። መጽሐፍ የተተረጎመላቸው ጊዜ ነው። ከሕማማቱ በኋላ ሕያው ሆኖ ከእነርሱ ጋር አሳያቸው ይላል። 40 ቀን መጽሐፍት እየጠቀሰ ምልክት ይሄ ተፈጽሟል እያለ ነገራቸው። በቤተ ክርስቲያን አስተምህሮ የጸሎት ኪዳንም የተጀመረው ወይም ጸሎተ ኪዳንን አስተምሯቸዋል። አሁን እኛ የምንጸልየው በቅዳሴ መካከል ያለው አለ። በተለያየ ጊዜ የምንጸልየው የኪዳን ጸሎት ወይም መጽሐፈ ኪዳንን አጠቃሎ 7 ኪዳናት አሉ። እነርሱን ያስተማረበት እንደሆነ የእኛ ቤተ ክርስቲያን አስተምህሮ ይናገራል። በደሙ ፈሳሽነት የመሰረታትን ቤተ ክርስቲያን አምዶቹን ለማቆም አዲሲቷን ቤተ ክርስቲያን ለማዘጋጀት 40 ቀንን ድረስ ወሰደ፣ የእግዚአብሔርን መንግሥት ለመመስረት። አሁን እናስብ፣ ሙሴ አዲሲቱን ሕግ ከእግዚአብሔር ተረክቦ ሕዝቡን ነፃ አውጥቶ ኢየሩሳሌም ለማድረስ በሲና ተራራ ስንት ቀን ቆየ? ስንት ቀን ቆየ? 40 ቀን ቆይቷል። አዲሲቷን ሕግ ሊሰራላቸው የቀደመችውን፣ አዲሲቱን ስል የቀደመችውን ለነሱ አዲስ ሕግ ስለነበረ ኤልያስ ከኤልዛቤልና ከአክዓብ አምልጦ በሸሸ ጊዜ አንድ ቀን በበላው 40 ሌሊትና 40 መዓልት እንደቆየ 40 ቀን ወስዷል። ሙሴም ኤልያስም። ኢየሱስ ክርስቶስም ከተነሳ በኋላ 40 መዓልትና 40 ሌሊት ከቆየ በኋላ ሕማምንና ሞትን ደግሳ ከሰጠችው ከኢየሩሳሌም ወደ ሰማይ አባቱ በቀኝ ሊቀመጥ በስጋው ወደ ነበረው ወደ ቀደመ ክብሩ ከስጋዌ በፊት ወደ ነበረው ወደ ቀደመ ክብሩ ከነስጋው ሊያርግ ወደ ኢየሩሳሌም ወደ ደብረ ዘይት ወጡ። ይሄንን ቀን ልብ በሉት። ደቀ መዛሙርቱ እንደዚህ በህብረት የሄዱት ሐሙስ ማታ ነው ለመጨረሻ ጊዜ። የዚያ ጊዜ መከራ ነበረ። የዚያ ጊዜ ጭንቀት ነበረ። የዚያ ጊዜ ሐዘን ነበረ። አሁን ግን ሐዘን አልነበረም። የነገራቸውን እንዲያስተውሉ ደስ እያላቸው ወደ ኢየሩሳሌም ወጡ። ከእነርሱ ጋርም አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው ይላል። ከእነርሱ ጋር ሳለ የሚገርመው በዚህ ቀን እመቤታችንም አለች፣ ቅዱሳት አንስትም አብረዋል። ከማረጉ በፊት የመጨረሻው ቃል ምንድን ነው? አብ የሰጠውን ተስፋ፣ አብ የሰጣቸው ተስፋ ጰራቅሊጦስ ነው። አብ የሰጣቸው ተስፋ መንፈስ ቅዱስ ነው። ስለዚህ አንትሙሰ ንበሩ ሀገረ ኢየሩሳሌም እስክትለብሱ ኃይል እምአርያም። ከእነርሱ ጋርም አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ከእኔ የሰማችሁትን ማን የሚሰጠውን? አብ የሚሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው ይላል። ተመልከቱ። አሁን የሚቀድመው የሚከተለው ምን አለ ማለት ነው? ሐዋርያት። ዮሐንስ በውሃ እንዳጠመቀ አሁን ደግሞ በምን ትጠመቃላችሁ? በመንፈስ ቅዱስ ትጠመቃላችሁ አለ። ጰራቅሊጦስ ለሐዋርያትም ጥምቀት ስለሆነ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብሎ ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራት ዘመናትን ታውቁ ዘንድ ለእናንተ አልሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ያ ኃይል ስለ ነገረ ምጽአቱ ይነግራችኋል። ያ ኃይል መጽሐፍትን የምታስተውሉበትን ምስጢር ይሰጣችኋል። ያ ኃይል ቀን እንድትለዩ ያደርጋችኋል። የእግዚአብሔርን ምስጢር እንድታውቁ ያደርጋችኋል። በኢየሩሳሌም በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ሁሉ ምስክሮቼ ትሆናላችሁ አለ። ከመንፈስ ቅዱስ መውረድ በኋላ ምን ትሆናላችሁ? ምስክር ትሆናላችሁ። ያለ መንፈስ ቅዱስ መመስከር አይቻልማ። ትላንትና በጥቂቱ ይሸሹ የነበሩ ደቀ መዛሙርት ጥቡዓን ደፋር የሚሆኑት ከመንፈስ ቅዱስ የተነሳ ነው። ከመንፈስ ቅዱስ የተነሳ ነው። ስለዚህ ይህንን ካላቸው በኋላ ከመካከላቸው ይህንን ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ ይላል። እነርሱ እያዩት። ስለዚህ የእኛ ቤተ ክርስቲያን መድኃኒታችን ኢየሱስ ክርስቶስ ሲያርግ በርህቀት ነው። እየራቀ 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 ሄደ። እየረቀቀ አልሄደም። መርቀቅ የመጠንንም የይዘትንም መቀየር አለበት። አንድ ነገር እየረቀቀ ሲሄድ መጠኑን እየቀነሰ ወደ ሌላ ነገር እየተቀየረ ነው የሚሄደው። በዚያ መልኩ አይደለም። እየራቃቸው እየራቃቸው የምድር ስበት ለቃው ወደ ሰማይ ከፍ ከፍ አለ። ከዓይናቸው ሰውራ ደመና ምን አለችው አለ? ደመና ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ሲሉ ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ ይላል። አያችሁ፣ ትንሣኤውን የነገሩ መላእክት አሁን ሕያውን ለምንድን ነው ከሙታን መካከል የምትፈልጉት? ተነስቷል ያሉ መላእክት ሚካኤልና ገብርኤል አሁንም ዕርገቱን ምን አሉ? የገሊላ ሰዎች ሆይ ስለምን እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። በዚህ ምልክት ዛሬ በሥጋ ሲያርግ ያዩት ኢየሱስ በአካል በተወጋ ጎኑ በተወጋ እጆቹ ምስክር አድርጎ ለፍርድ እንደሚመጣ ነገራቸው። እጆቹንም አንስቶ ከባረካቸው በኋላ እጆቹንም አንስቶ ምን አላቸው? ሉቃስ እንዲህ ይላል ምዕራፍ 24 ላይ እጆቹን አንስቶ ባረካቸው። ያ የተወጋ ጎኑ የተወጋ እጁ ችንካር ምልክት ያለበትን እጁን አንስቶ ባረካቸው፣ ክህነት ሰጣቸው ማለት ነው። አያችሁ፣ ምስጢረ ክህነት ተመሰረተ። ማሰርና መፍታት ተመሰረተ ማለት ነው። ከየትም የመጣ አይደለም። ሚስጥራትን ከፈጸመ በኋላ አረገ። ስለዚህ እንደሚመጣ ለዚህ እኮ ነው ጸሎተ ሃይማኖት ላይ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለም፣ የሙታንን መነሳት ተስፋ እናደርጋለን፣ የእርሱንም ዳግም መምጣት ምን እናደርጋለን? ተስፋ እናደርጋለን። ሰው ተስፋ ያደርጋል። የሚገርመው ነገር በዚያ ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው ይላል።
ነገር ግን ሲመለሱ ሉቃስ እንደነገረን እያመሰገኑ ደስ እያላቸው ወደ ቤተ መቅደስ ተመለሱ ይላል። እስከ በዓለ 50 ድረስ ከየት እንዳይወጡ። የሚገርመው ጌታ ከተነሳ በኋላ ታውቃላችሁ፣ ጌታ ከተነሳ በኋላ ተበታትነው ነበረ። ዛሬ ግን ጌታ ሲነሳ እንደተበታተኑት ሳይሆን በአንድነት ተሰበሰቡ። በአንድ ልብ ይጸልዩ ነበር። ከዚህ ቀን በኋላ በአንድነት አሁን የእግዚአብሔር ኃይል አንድ እያደረጋቸው መጣ። ከኢየሩሳሌም ከወጡ አሁንም ክፉ ወሬ መስማታቸው አይቀርም። የእግዚአብሔር ሕዝቦች ሕሊናችሁን ከክፉ ወሬ ጠብቁ። ክርስትናችሁን ከሚያበላሽ፣ ቅድስናችሁን ከሚያበላሽ፣ አንዳንድ በጣም ብዙ ወሬ ለምን እንደሚያበላሸን ታውቃላችሁ? የሚጠቅም ይመስላል ስንሰማው በጣም ያዝናናናል፣ ደስ ይለናል። ስለ ሰው ሲሆን ስለ እግዚአብሔር መንግስት መማር ስንጀምር መስማት ስንጀምር ከ15 ደቂቃ በኋላ እናፋሽታለን፣ እናዛጋለን። ምን አለ አጠር አጠር አድርጎ ቢሄድ። አንዳንድ ጊዜ እኮ ትምህርት ላይ ከምናሳልፈው ይልቅ እኮ ሻይ ላይ የምናሳልፈው ሰዓት ይበልጣል። አይሰማንም። ከኢየሩሳሌም አትውጡ አላቸው። አይምሯችሁ ከኢየሩሳሌም አይወጣ። የእግዚአብሔርን ነገር ከማሰላሰል አይወጣ። ክፉ የማይጠቅም ነገር ሰምታችሁ እንዳልሰማችሁ ለፉት። ከዚህ በፊት ነግሬያችኋለሁ። እዚህ አገር ሰው የሚጠነቀቀው junk food ነው አይደለ? ክብደት ይጨምራል። ስትሮክ ቢመጣስ፣ hypertension ቢመጣ፣ ስኳር ቢይዘኝ ይጠነቀቃል። ሰውነትን፣ አይምሮን፣ ቅድስናን የሚያብላሸውን እኮ junk idea አይጠነቀቅም። Junk ሀሳብ አለ ማይጠቅም ማለት እኮ ነው። የሚገርመው junk food ጣፋጭ ነው። Junk food የማይጣፍጥ junk food አለ እንዴ? በጣም ነው የሚጣፍጠው። ሱስ እኮ ነው የሚሆነው፣ ግን መጨረሻ አይጠቅምም። ይህ ዓለም ምግብ የበዛበት ንጥረ ነገር ያነሰበት፣ መረጃ የበዛበት ቁም ነገር ያነሰበት፣ ብዙ ሰው የምንተዋወቅበት ከአንድ ሰው ጋር ማንግባባበት ዘመን ነው። ስለዚህ አይምሮ በኢየሩሳሌም ሊኖር ያስፈልገዋል። ስለምታስቡት፣ ስለምታልሙት፣ ስለምትሰሩት ጥቂት ነገር ብቻ እያሰብን በኢየሩሳሌም ልንቆይ ያስፈልጋል። መድኃኒታችን ኢየሱስ ክርስቶስ ማረግ የኔና የእናንተን ማረግ ያጠይቃል። ወደ አባቱ ገባ፣ ድል አድርጎ ስራውን ሲፈጽም ምን አለ? በአባቱ ፊት በገባ ጊዜ ግብረ ዘወሀብከኒ ፈጸምኩ፣ አባት ሆይ አደርገው ዘንድ የሰጠኝን ስራ ጨረስኩ፣ አደረግኩ፣ ፈጸምኩ ብሎ ለአባቱ አቀረበ። አብ ምን አለ? ንበር በየማንየ፣ በቀኜ ተቀመጥ አለው። ድል አድርጓልና የሰው ልጅ ለአንዴም ለመጨረሻም ጊዜ አስታረቀ። አያችሁ፣ ወደ ቀደመ ክብሩ የሰውን ስጋ ይዞ ወጣ። ሲመጣም በዛ በስጋ ማርያም መጥቶ ይታያል። አምላካችን እግዚአብሔር በምሕረቱ በቸርነቱ እርሱ በተገለጠ ጊዜ በቀኙ እንዲያቆመን ቅዱስ ፍቃዱ ይሁንልን። ከኢየሩሳሌም ሳንወጣ በዚሁ በቤቱ እንዲያኖረን በመንግሥተ ሰማያት እንድንሰበሰብ ይረዳን ዘንድ ቅዱስ ፍቃዱ ይሁንልን። ወስብሐት ለእግዚአብሔር።